يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان.
መነሻ የለሽ ጉዞ፣ መነሻ ነው እንጂ መድረሻ የሌለው፣ ሁልጊዜ በሐሳብ ጊዜን የሚበላው፣ ዛሬ ይችን ነገ ይችን አሟላለሁ በሚል ተስፋ ለመነሻ እንጂ ለመድረሻ የማይነፋ፣ የምንልለት ዛሬን ቀና ነገን ደፋ፣ የሚረዳን ያጣንለታ የስደት ፍም፣ አረ መቼ መቼም አያልቅ ስደት። ይኸውልህ ስደት፣ በእርግጥ አልክድህም ለሰጠኸኝ ሁሉ፣ አልዘነጋሁትም አንተ መሆንህን ለድኔ ስበቡ። ግና ግና ድኔን ተማርኩኝ አንገቴን ደፍቼ፣ ሰው እንደሚያስበው አይደለም ዘንቼ፣ የሰው ፊት እንደ እሳት እየለበለበኝ፣ አንዷ ስትመቸኝ አንዷ ስታማረኝ፣ ያንን ሁሉ ችዬ ረመጥ አዳፍኜ ነው ያለሁ በወኔ። ችግር ቢደራረብ ቢበዛ መከራ፣ ብቻውን አስቦ ብቻውን የሚያስወራ፣ ምጥቁን አእምሮ ያደረገው ተራ። ስደት አይደል እንዴ እውነት ከተወራ፣ በለጋነት እድሜ ከሀገሬ ወጥቼ፣ በቅጡ ሳልጠግብ ስቄ ተጫውቼ፣ አረብ አገር ሆኖ Photoshop ያደርገው ሲለቁ አይቼ፣ ሐሳብ ያዘለ ፊቷን በቀለም አድምቃ ስትልክልኝ ከጄ wow ተመችቷታል፣ እንዴት አምሮባታል፣ ፏ ብትን ብላለች፣ አቤት ተደላላለች እያልኩኝ ስቀባጥር ሚስጥሩ ሳይገባኝ እኔም ተታለልኩኝ፣ ራሴን ከመርኩኝ። እኔም ተታለልኩኝ፣ ራሴን መከርኩኝ። ለምን እኔ ሳልሄድም እንደነሱ አልደምቅም የሚል ሐሳብ መጣ። አቤት የኔ ጣጣ! ለሰዓት ባላያት የምትርበኝ እማን፣ ኮትኩቶ በተርቢያ ያሳደገኝ አባን፣ አይቼም አልጠግባቸው እህቶ ወንድሞቼን፣ አንድ ቀን እንኳን ብቀር የምሳሳለትን የትምህርት ቤት ውሎዬን፣ ከዚህ ሁሉ ከዚህ ሁሉ ልለይ ሰጠሁ ውሳኔን። ተሀገሬ ልወጣ ጀመርኩኝ ተፍ ተፍ፣ ርቄ ልሰደድ ከማየ ደጃፍ ጀመርኩ አንድ ሁለት ሶስት ለስደት ልሰለፍ። አባዬ ተነሳ፣ እባክሽ ተይ ልጄ ስሚ ልንገርሽ፣ የሰው ሀገር ሲባል ምን ነው ቀለለሽ? የሰው ቤት የሰው ነው፣ እኔ ልንገርሽ፣ ክንዴን ሳልተራስ በፍጹም ላይከፋሽ፣ ምንስ ቸግሮሽ ነው እያለሁልሽ፣ ይህን ዓላማሽን ሰርዥ እባክሽ። እማዬ ቃል አጣች፣ እማዬ ቃል አጣች፣ እኔን ለመምከር ዝምታ መረጠች። የኔ የልጇ ነገር አድርጓት ድንግርግር። አባዬም ደገመ፣ ምክሬን አልሰማታልሽ፣ ውሳኔው ያንቺው ነው። እጄን አንስቻለሁ በቁጣ ታጅቦ፣ ስሚ ብዬሻለሁ። አወጣሁ አወረድኩ፣ በአቋሜ ጸናሁ። እገሌም ሂዳለች እገሌም ልትሄድ ነው፣ ታዲያ መቅረት የማይታሰብ ነው እያልኩ ተቅደረደርኩ። ትምህርትም ላልገባ ከውሳኔ ደረስኩ። ወንድሜ ተነሳ፣ እህት አለምዬ ስሚኝ አንዴ፣ ነገ ይቆጭሻል፣ ይልቅ ተማሪ ላንቺ ያዋጣሻል፣ አሉባልታ ወሬ መስማት ይበቃሻል። በሀገርሽ ኑሪ ይኸው ይሻልሻል። የአረብ ሀገር ሲባል አይምሰልሽ ጀነት፣ የተከበበ ነው በሐሳብ በናፍቆት ብሎ ሰነዘረ። እኔ መች ስሰማ መስሚያዬ ጥጥ ነው። እኔ መች ስሰማ መስሚያዬ ጥጥ ሆኖ የሰው ሀገር ፍቅር ከልቤ ላይ ሰፍኖ ጭራሽም አልሰማም አልቀርም ዘንድሮ ብዬ ተነፈስኩኝ፣ ጉዞዬን አንዳልኩኝ። ለአረብ ሀገር ግርድና ይህን ተሰደድኩኝ። አየሩ ተነሳ ከማምዬ ራቅኩኝ። ሀገሬም ሰመጠች ጎራውንም ዞርኩኝ። ማንም ከሌለበት ግርድናን ጀመርኩኝ። ጠለብ ነው የመጣሁ ያውም ኮንትራት፣ ስልክ የማይያዝበት የብቸኝነት ህይወት። ገባሁ ከቤታቸው ሁሉንም ሳያቸው በጭንቀት ሰመጥኩኝ። ቋንቋቸው አይገባኝ ለሀገሩ አዲስ ነኝ። ነይ በዚህ ነይ በዛ ብለው ሲያዋክቡኝ ልዳማ ገባሁኝ፣ ልዳማ ገባሁኝ። የአረብ ሀገር ኑሮ እንዲህ መሆኑን ባወቅኩኝ ከእናት ካባቴ ወይ ባልተለየሁኝ። ስራው ተጀመረ፣ ባይታወርነቱም እያደር መረረ። ታዲያ ዛሬ ለምንስ ተታለልሽ? ተቸገረ ላሉሽ እውነት ይሁን ውሸት አንድንም ሳታቂ እጅሽን የዘረጋሽ እህቴ ተመከሪ፣ ስደት መካሪ ነው። ላልተመከረው ደግሞ ነገ መከራ ነው። በስከ መጨረሻ የምልሽ እህቴ፣ ስደት ላይ ያለሽው፣ በሳዑዲ አረቢያ፣ በዱባይ፣ በኩዌት፣ በባህሪን ወዘተ ያለሽው፣ እስኪ ልጠይቅሽ፣ እስኪ ልጠይቅሽ፣ ምን አለሽ ለራስሽ? ምን አለሽ ለራስሽ ያሽው? ነገ አገር ስትገቢ ማን ነው ዙሮ የሚያይሽ? መልሺ መልሺው፣ ጥያቄ ላንቺ ነው የጠየቅኩሽ። እናም እህቴዋ በስደት ያለሽው፣ ያለ ክብሪት እሳት በባዶ የምትቀልጭው፣ ተኝተሽ ነው ያለሽ። ነቃ በይ፣ ራስሽን ፈትሽው። ማንም እየመጣ አይብላው ገንዘብሽን። ባያውቁት ነው እንጂ ያንቺን ብር ያታለሉሽ ሁሉ ብርሽን አይደለም ደምሽን ነው ያ ሁሉ። ግና ግድ የለም፣ አሁንም ቅርብ ነው። ተነሽ ነቃ በይ እህቴ፣ ማንም አያታልሽ። የጎደለ መሙያ ለምንስ አረጉሽ? ይህ ድክመትሽ ነው ጥያቄ ጠይቂው ራስሽ፣ መልሱንም ለራስሽ ብቻ ተመከሪ፣ ማንም አያታልሽ። ብቻ ተመከሪ፣ ማንም አያታልሽ። ስደተኛዋ ሳዕዲ ጸሐፊዋ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች፣ ሰላም፣ ጤና፣ ፍቅር አይለያችሁ እላለሁኝ። ይህንን ግጥም እንዲህ ባማረ ሁኔታ በብዕር የተከበረች አንዲት እህቴ ናት የላከችልኝ። ስደተኛዋ ሳዕዲ ትባላለች። ጥሩ ምክር አዘል ነው ብዬ ስላሰብኩኝ ያቀረብኩላችሁ። ሀሳብ አስተያየታችሁን በ comment አስፍሩላት። ሌሎቻችሁም የእንደዚህ አይነት ጥበብ ያላችሁ ልጆች ጥበባችሁን በብዕር ሰውን ያስተምራል የምትሉት ካለ ስለ እናት፣ ስለ ሀገር፣ ስለ ዲናችሁ፣ ስለ ሽርክ፣ ስለ ተውሂድ እንዲሁም ስለ ስደት የመሳሰሉት የሰራችሁት ካለ በጽሁፍ ላኩልኝ። ስልክ ቁጥሬን comment ላይ አስቀምጥላችኋለሁ። እኔም ደግሞ ሀሳባችሁን በሚገልጽ መልኩ አድርጌ ለአድማጭ ተመልካቾች አደርሳለሁኝ። በተረፈ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
أهلا يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر